ሀጅ ጎሎኛል፣ እቺን ላሟላ ነው፣ ሙስሊም ልሆን ነው።
ማንም ተነስቶ ገንዘብ ስላለው ወይም የጥሩ ቤተሰብ ሰው ስለሆነ ወይም ጥሩ ዘር ስላለው ወይ እውቀት ስላለው የሚሄድበት ቦታ አይደለም።
የሀጅ ምዝገባ ቁጥር በሶስት ነገር ነው የሚታወቀው። አንደኛ በሀጅ ምዝገባ ቁጥር SSWA ተብሎ ዜሮ የሆነ ቁጥር something የደቡብ የኛ ማዕከላዊ ኢትዮጵያ ቁጥር አለ። ሌላው በሰውየው በስልክ ቁጥር ይታወቃል። ካልሆነ ደግሞ በፓስፖርት ቁጥር፣ በሶስቱም ስለሚታወቅ ችግር ብዙም የሚከብድ ነገር የለም።
ይዳረግ ሞራሉ ለሀጅ የነበረው ሞራል ጭምር ይነካ የነበረበት ሁኔታ ነው ያለው። ዘንድሮ አዲስ አበባ አንድ ጊዜ አልሄድንም።
እንግዲህ መጥፋፋትም አለ እዛ፣ በጣም አስቸጋሪ ነው። አልጋ በአልጋ ለራሱ ሰውን እንትን ይላል። አንድ ላይ መሆኑ ሰውም እዛ እንዳይረበሽ።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። የተወደዳችሁና የተከበራችሁ የሀሩን ሚዲያ ተከታታዮች በያላችሁበት የዓለም ዳርቻ የአላህ ሰላምና እዝነት በእናንተ ላይ ይሁን። እንግዲህ ዛሬ በማዕከላዊ ኢትዮጵያ ክልል ወራቤ ከተማ ተገኝተናል። ወራቤ የተገኘንበት ምክንያት ደግሞ የዘንድሮ የማዕከላዊ ኢትዮጵያ ክልል ሀጃጆች ጉዞን በማስመልከት የ orientation ና እንዲሁም ደግሞ የክትባት መርሃ ግብር አለ። የዚህን የ orientation ና የክትባት መርሃ ግብሩ ምን ይመስላል የሚለውን ልናስቃኛችሁ ወደድን። እስከ ፕሮግራማችን ፍጻሜ አብራችሁን ትሆኑ ዘንድ በአክብሮት ጋበዝን። አብራችሁን ሁኑ። በመጀመሪያ ይህንን ቃለ መጠይቅ ለመስጠት ፈቃደኛ ስለሆኑ ከልብ እናመሰግናለን። እስቲ ስሞትንና ከየት እንደመጡ ይንገሩን።
እሺ፣ እኔም አመሰግናለሁ። ኢማም ሙሂዲን አወል እባላለሁ። ከሀላባ ዞን ነው የመጣው።
ኢንሻአላህ እንግዲህ ወደ ሀጅ ለመሄድ ዛሬ የ orientation ና እንዲሁም ደግሞ የቢጫ ወባ ክትባት እየተደረገ ነው። እዚህ ያለው መስተንግዶ ምን ይመስላል? ያለው ሂደት እስቲ እንዴት ነበር? እንዴት ቃኙት?
ጥሩ ነው። ያው ህዝቡ በጣም የሚሄድ ህዝብ ብዙ እንደመሆኑ መጠን ትንሽ መገፋፋት አለ። ያም ቢሆን በጣም አሪፍ ነው፣ እያስተናገዱ ነው። ጥሩ ነው።
ሰላም አለይኩም።
ወሰላም ወራህመቱላሂ ወበረካቱ።
እንግዲህ ዛሬ እዚህ ለሁጃጆች ስልጠና እየሰጣችሁ ነው። የስልጠናው ዓላማ ምንድን ነው? ዛሬ እዚህ ሁጃጆች ምን እያገኙ ነው? ምንስ እየተደረገ ነው የሚለውን ነገር እስቲ ይንገሩ። ስሞትን መጀመሪያ።
ብስሚላህ ራህማን ራሂም። ስሜ ኡስታዝ ሳዲቅ ወጌቦ እባላለሁ። የማዕከላዊ ኢትዮጵያ ክልል እስልምና ጉዳዮች ከፍተኛ ምክር ቤት ዋና ጸሐፊ ነኝ። ዛሬ እዚህ ያደረግነው የ2016 የሀጅ ዘመን ሀጅ ተጓዦች ያው ኢትዮጵያ ውስጥ ካሉ የምዝገባ ጣቢያዎች ውስጥ አንዱ ወራቤ ምዝገባ ጣቢያ ነው። እኛ በጣም ብዙ ሀጃጆችን already መዝግበናል። እነዚህ ሀጃጆች ከገጠርም ከተለያየ ቦታ ከገጠርም አርሶ አደሩም ስለሆኑ አሁን ለክትባቱ እንደገና አዲስ አበባ ጥቁር አንበሳ ምናምን ከሚሄዱ ብለን ከጥቁር አንበሳና ከሀዋሳ ሪፈራል ሆስፒታል ጋር ከዶክተሮች ጋር ተነጋግረን ክትባቱ እዚህ ባሉበት እንዲከተቡ ነው ያደረግነው። የቢጫ ወባ ክትባት ካርድ እዚሁ ይከተባሉ። እዚሁ ካርዱ የቢጫ ወባ ካርዱ ይሰጣቸዋል። የዛሬው ዓላማ አንዱ ይሄ ነው። ሀጃጆች እንዳይንገላቱና ወይም ህገወጥ ወይም ይሄ ከውጭ ዝም ብሎ ማይሆን ካርድ ገዝተው እንዳያመጡ ህጋዊው ክትባት ተሰጥቷቸው እንዲከተቡ ለማድረግ ነው። የሀጃጆቻችን ጤንነት ከመጠበቅ አንጻር ነው።
ብስሚላህ አልሐምዱሊላህ ወሰላቱ ወሰላሙ ዐላ ረሱሊላህ ሰለላሁ ዐለይሂ ወሰለም። እኔ አብዱልዋሃብ ሼክ በድረዲን የማዕከላዊ ኢትዮጵያ ተቀዳሚ ምክትል ፕሬዚዳንት እና የዛሬ ውሏችን የነበረው ሂደት እዚህ የተገናኘንበት ሁኔታ ያው የክትባት ሰው ከዚህ በፊት ለክትባት የነበረ እንግልት ከባድ የነበረ ነገር ያው እንደምታዩት ወደ 500 ሰው አካባቢ በአንድ ቀን፣ ከዚህ በፊት እያንዳንዱ ሰው ጥቁር አንበሳ እየሄደ እያንዳንዱ ሰው የነበረበት እንግልት ከክፍለ ሀገር የሚመጣ ሰው ፓስፖርቱ ይጠፋበታል፣ መታወቂያ ይጠፋበታል፣ ለሌባ ይጋለጣል። ብዙ አይነት መከራ ነበር። አልሐምዱሊላህ ረብል ዓለሚን አሁን ከፍተኛ ምክር ቤቱ የመጅሊሱ ከፍተኛ የፌዴራል መጅሊስ ከፍተኛ ምክር ቤት ባደረገው ከፍተኛ ጥረት አልሐምዱሊላህ ረብል ዓለሚን በአንድ ቦታ እንዲሆን አድርጎልን በ500 ምናምን ሰው በአንድ ቀን ውስጥ ክትባት ተደርጎ ዛሬ ካርዱ የሚቀበልበት ቀን ሆነ ማለት ነው።
ዘንድሮ የዛሬ 12 ዓመት ሄጃለሁ። ተሰቃይተን ወር ከምናምን እዛ አዲስ አበባ መጅሊስ ላይ ተሰቃይተን ሄድ ነው። ዛሬ ግን በጥሩ ሁኔታ ተስተናግደናል። የበረራ ቀናችንን አውቀናል፣ ቁጥራችንን አውቀናል፣ አልጋችንን አውቀናል። የዘንድሮ በተሻሻለ ሁኔታ ነው የመጣሁት። ከአላባ ነው።
ሽፋ ሙሳ ይባላለሁ። የመጣሁት ያለ ክትባት ተብሎ ነው የመጣሁት። ክትባት እኔም በፊት ተከትባለሁ። ሁለተኛ እንደማያስፈልግ ነው የነገሩኝ። በፊት ያው ማረጃ ስላለኝ ከፊቱ የተለየ ነገር አለ። ዘንድሮ ግን የተለየ ነገር አለ። በፊቱም አሁን ሁለቴ ሄጃለሁ። የዛሬው ይለያል። ምክንያቱም እዛኔ አዲስ አበባ ሄዶ መንከራተትም ነበረ። አሁን እዚህ ፓስፖርት ራሱ እዚህ ተመዝግበን ነው ሆሳዕና አንድ ሁለቴ ብንመላለስም በፊት አዲስ አበባ ወጥቶ ኦሮፋ ብዛቱ፣ የሰው ብዛቱ፣ ግርግሩ በጣም አስቸጋሪ ነበር። አሁን እዚህ በሀገራችን በአካባቢያችን በዚህ ውለን ቤት ሄደን ምሳ መብላታችን ቀላል ነገር አይደለም። በጣም ተሻሽሎልናል። አልሐምዱሊላህ በጣም ደስ ይላል። ይሄ በጣም ደስ ይላል።
ሰዎች በሶስት አይነት መጠቀም ይችላሉ። ሸሪዓ የደነገገው አንደኛው ኡምራንና ሀጅን በጥምረት፣ ሁለተኛው በሀጅ ወቅት ኡምራን አስቀድሞ በኋላ ኡምራን።
በዛው ደግሞ እግረ መንገድ ደግሞ ሰውም ደግሞ ስለ ሀጅ ያለው ግንዛቤ፣ ስለ ጉዞ ያለው ጀማዓው በምን አይነት መንቀሳቀስ እንዳለበት፣ እንዴት መሄድ እንዳለበት፣ እንደገና ደግሞ ከዚህ በፊት ታይቶ የማይታወቅ 45 ሰው ለአንድ ሰው፣ አንድ ከዚህ በፊት ሀጅ ያደረገ ሰው፣ ሀጅ ልምድ ያለው ሰው የሀጅ አሰራር ስለሚያውቅ ከዛ ውስጥ እየተመረጠ የተሻለ የሚባለው ዒልም የዲን እውቀት ያለው ሰው፣ የሀጅም ልምድ ያለው ሰው እንደዛ ተመርጦ 45 ለአንድ 45 ለአንድ ተደርጎ የ500 ሰው በእንደዚህ ሁኔታ ተደራጅቷል እና በጣም ልዩ ነበር። አልሐምዱሊላህ ረብል ዓለሚን።
አዎ፣ ምናልባት ከዚህ ቀደም ለፓስፖርት ሌላ ቦታ፣ ለክትባት ሌላ ቦታ፣ ለቲኬት ሌላ ቦታ መመላለስና መጉላላቶች ነበሩ። የዘንድሮ ለየት ያለና በአንድ ቦታ ላይ አንድ አገልግሎት በአንድ ማዕከል ነው የተሰጠ ያለው። ይህን የአሰራር ለውጥስ እንዴት ታዘቡት? ትንሽ ፈታ አድርገው ይንገሩን።
በጣም አሪፍ ነው። ከዚህ በፊት ያው በተለያየ ጊዜ ሰዎችን እኔ አልሄድኩም፣ ሰዎችን ሸኝቻለሁ። ሁለት ሶስት ዙር አዲስ አበባ መመላለስ በአንድ ቦታ እንደገና ለቲኬት ብሎ መመላለስ፣ ለዚህ ለቢጫዋ ካርድ ብሎ እዛም እዚህም መመላለስ ብዙ ወጣ ወረዶች ነው የነበሩት። በዚህ ኑሮ ውድነት አዲስ አበባ ላይ አልጋ ይዞ ማደርም በትራንስፖርት በተለይ የራሱ ተሽከርካሪ የሌለው ሰው በጣም ከፍተኛ እንግልት ነበር ይዳረግ፣ ሞራሉ ለሀጅ የነበረው ሞራል ጭምር ይነካ የነበረበት ሁኔታ ነው ያለው። ዘንድሮ አዲስ አበባ አንድ ጊዜ አልሄድንም። በያለንበት ቦታ ነው ምዝገባ የተመዘገብነው። ወረፋ አስይዘን የወረፋ ወረቀቱም የመጣልን እዛው ዞናችን ላይ ባለ በዞን ተወካይ ሼህ ዑመር በሚባሉት በሳቸው አማካኝነት እዛው እያለን ወረቀቱም የመጣልን። ለመጀመሪያ ዙር ለዚህ ለሀጅ ጉዳይ ብዬ እኔ ከአላባ ለፓስፖርት ሐዋሳ ሄጃለሁ። ከዛ በኋላ ለመጀመሪያ ጊዜ ነው ወደዚህ መምጣቴ ነው። አሁን ደግሞ የቢጫ ካርድ ወስጃለሁ። የቢጫ ወባ ክትባት ተከትቤ ወስጃለሁ። ይሄ በጣም ሰዎችን ከእንግልት ያዳነ፣ ከብዙ ወጪና ወጣ ወረድ ያዳነ፣ እንደገና ወደ ሀጅ ሊሄዱ ያላቸውንም ቅስም ይሰብር የነበረን አካሄድ የቀረፈ ነው። ወላሂ በዚህ ረገድ በጣም ረክተናል፣ ደስ ብሎናል።
ሙስሊምነቴን አሟላለሁ፣ ላኢላሃ ኢለላህ ሙሐመድ ረሱሉላህ ብያለሁ፣ ሰላት አምስት ወቅት ሰጋጅ ነኝ፣ አላህ በሰጠኝ አቅም ዘካ አውጪ ነኝ፣ ጾም በአመት አመት ረመዳንን በአግባቡ እየጾምኩ ነው። የጎደለኝ ነገር አለ። ምን? ሀጅ ጎሎኛል። እቺን ላሟላ ነው። ሙስሊም ልሆን ነው። ሙሉ ሙስሊም ለመሆን ነው። ሙስሊምነቴን ሙሉ ለማድረግ ነው የምሄደው የሚለውን ንያ በአግባቡ መነየት ያስፈልጋል።
ሌላው ሁለተኛው ዛሬ ያደረግነው ስልጠና ነው። ስልጠና እያንዳንዳቸው ሀጃጆች ከቦሌ ጀምሮ መዲና አርፈው ከመዲና እስከ ማነው መካ፣ ከመካ አረፋ፣ ሚና ያለውን ጉዞ ሁሉ በአጠቃላይ ገለጻ ተደርጎላቸዋል። የሚያርፉበት ህንጻ ጭምር፣ የሚገቡበትን የአልጋ ቁጥር ጭምር ፎቅ ስንተኛ ፎቅ ጭምር እንደሆነ ገለጻ ተደርጎላቸዋል። አዲስ እንዳይሆኑ በ group ደግሞ 1 ለ45 1 ለ45 ተደራጅተዋል። እሱም ጭምር group ኣቸው ተዋውቆ እንትን ብለውላቸዋል። አሁን ክትባቱ እንደጨረሱ ቀጥታ ደግሞ የምናደርግላቸው ምንድነው ቪዛና ትኬት ተዘጋጅተዋል። አሁን ቪዛ የወረደ ነው። ባለሙያዎቻችን ቪዛ ያወረዱ ነው። ቪዛውም ትኬቱም እዚሁ ወራቤ የወረደ ነው ያለው። አሁን የቢጫ ወባ ክትባቱን ካርድ ከተቀበሉ በኋላ ከፓስፖርታቸው ጋር የቢጫ ወባ ካርድ ክትባቱን ካርድ እና ቪዛቸውንና የአየር ትኬቱን አያይዘን May 29 እና May 30 ወደ 360 አካባቢ ሀጃጆች ይበራሉ። በኢትዮጵያ አየር መንገድና በሳዑዲ አየር መንገድ በሁለቱ ወደ 360 አካባቢ የኛ ሀጃጆች ይበራሉ። እነሱን ኢንሻአላህ እንሸኛቸዋለን። ቲኬታቸው፣ ቪዛቸውና ፓስፖርታቸው እነሱ ዛሬና ነገ ተጠናቆ ይሰጣቸዋል። ከዛ ቀጥታ ቦሌ ገብተው ኢንሻአላህ ይሳፈራሉ ማለት ነው።
የዛሬ 12 ዓመት አንድ ወር ከምናምን እዛ መጅሊስ ላይ ተንከራተናል። ከዛሬ 12 ዓመት በፊት የዛሬ 13 ዓመት ተመልሻለሁ። ቀኑ ምንድነው ሞላ ተባለና ተመለስን። ዛሬ ግን በስነ ስርዓት ነው ባለው ሁኔታ ክትባቱም እዚሁ ነው። 60 ኪሎ ሜትር መተን ነው ክትባትም የሰጣ ነው ምንም የሰጣ ነው። አሁን ከዚህ ሁሉ ነገር አልቆ ወደ ቦሌ እየተባለ ነው ከአላባ መተን። ይሄ በጣም የተፋጠነ ነው። አላህ ይስጥልን እንላለን። እናመሰግናለሁ።
ይሄ በጣም ደስ የሚል ነገር ነው። ለወደፊትም ቢሆን እንደዚህ አይነት መሻሻሉ በጣም ደስ ይላል። ሰው ጊዜውን ሳያባክን ገንዘቡን ሳያባክን በአካባቢው መሆኑ ደግሞ አንድ ላይ አሁን በፊት የተደባላለቀ ነው። በአንድ አልጋ ራሱ ወይ አራት አይነት ብሔር ምናምን ነበር እዛው የነበረው። አሁን እንደሚባለው ከዚህ ጀምረን እዛውም እዚህ አንድ ላይም ሄዶ እዛውም አንድ ላይ ነው የሚቀመጠው። እንግዲህ መጥፋፋትም አለ እዛ በጣም አስቸጋሪ ነው። አልጋ በአልጋ ራሱ ሰውን እንትን ይላል። አንድ ላይ መሆኑ ሰውም እዛ እንዳይረበሽ ምናልባት እንዳይጠፋም እንዳይረበሽም በጣም ደስ የሚል ነው። እንዲህ በአካባቢ በአካባቢ አንድ ላይ ማድረጉ ያው process ኡም በአካባቢ ማለቁ በጣም ደስ የሚል ነገር ነው። በጣም ደስ የሚል ነገር እኔ በጣም ደስ ብሎኛል።
ወንድሙን በአይኑ ከመገልመጥ መገልመጥ ላይ ያልተገኘ ሰው፣ በምላስ በሐሜት ያልተገኘ ሰው፣ በመጥፎ ወንድምን በመጠርጠር ያልተገኘ ሰው፣ የሰውን ሐቅ በመንካት ያልተገኘ ሰው፣ የራሱን ሐቅ በመጠበቅ የተገኘ ሰው፣ እከሌ እንደዚህ ነው፣ ይሄኛው ሰው እንደዚህ ነው፣ ይሄኛው የዚህ አካባቢ ሰው ነው፣ ይሄኛው ብሔሩ እንደዚህ ስለሆነ ነው፣ ቋንቋው እንደዚህ ስለሆነ ነው፣ ይሄ አመል ያለበት እንደዚህ፣ ይህ ሁሉ ነገር አላስፈላጊ የሆነ ነገር ነው።
ማሻአላ ከዚህ ቀደም ከነበረው አሰራር ብዙ እንትኖችን ያሳጠረ መንከራተቶችን የቀነሰ ይመስላል። እንግዲህ ዛሬ ላይ ደግሞ አንዳንድ ሰዎች መረጃ ስልክ ጠፋብን እንደዚህ እያሉ ነው። እንደዚህ አይነት ሰዎችስ የሚስተናገዱበት መፍትሄስ ተበጅቷል?
ስልክ ጠፋብን ሳይሆን እያንዳንዱን ሀጃጅ በራሱ ስልክ እንዲመዘገብ ያደረግ ነው መጀመሪያ። ምክንያቱም ይሄ በዚህ ስልክ መረጃውን ቅድም እንዳየው ከሆነ ስልካቸውን ጠይቄ ነበር። የ flight ቀናቸውን፣ አልጋ ቁጥራቸውን ጭምር ነገራቸው የነበረው። መጀመሪያ ሀጃጁ ሲያስመዘግብ ትክክለኛ ሲሙን አያስመዘግብም፣ ወይ የጎረቤት ወይ የልጁን ያስመዘግባል። አሁን ይሄ ደግሞ በዚህ ዓመት ደግሞ የኢትዮጵያ እስልምና ጉዳይ ጠቅላይ ምክር ቤት የሀጃጁ የኢትዮጵያው ስልክ ሳዑዲ አረቢያ እንዲሰራ አድርጓል። አሁን ይሄ ነገር የሀጃጁ ችግር ነው፣ የሀጁ ችግር ነው። አሁን ዛሬ የሚጠይቅ ጥያቄ አይደለም። በመሀሉ ቁጥር እንዲያስተካክሉ ተነግሯቸዋል። ብዙዎቹም ያስተካከሉ አሉ። አሁንም ያልተስተካከለ ትንሽ ሰዎች ናቸው። ኢንሻአላህ አሁንም ካሁኑም በኋላ ከመብረራቸው በፊት ራሱ ስልካቸው እንዲስተካከል ይደረጋል። ስልኩም ባይስተካከል ደግሞ በእንትን የሀጅ ምዝገባ ቁጥራቸው አለ፣ በሱ መረጃቸውን ማግኘት ይቻላል ማለት ነው። የሀጅ ምዝገባ ቁጥር በሶስት ነገር ነው የሚታወቀው። አንደኛ በሀጅ ምዝገባ ቁጥር SSWA ተብሎ ዜሮ የሆነ ቁጥር something የደቡብ የኛ ማዕከላዊ ኢትዮጵያ ቁጥር አለ። ሌላው በሰውየው በስልክ ቁጥር ይታወቃል። ካልሆነ ደግሞ በፓስፖርት ቁጥር፣ በሶስቱም ስለሚታወቅ ችግር ብዙም የሚከብድ ነገር የለም።
እንግዲህ የማዕከላዊ ኢትዮጵያ ክልል ከተለያዩ ዞኖችና ልዩ ወረዳዎች የተውጣጡ ሀጃጆችን የሸኘ ነው። ዘንድሮ ምን ያክል ሀጃጆችን ይሸኛል?
ዘንድሮ አላህ ካለ ወደ 500 አካባቢ ሀጃጁን እንሸኛለን ኢንሻአላህ።
እንደው እስቲ ለዘንድሮ ሀጅ ተጓዦችም ከዚህ በኋላ ለሚነዩትም እዚህም ላለው ለኡማው ምን መልእክት ያስተላልፋሉ?
ብስሚላህ አልሐምዱሊላህ። አላህ ሱብሓነሁ ወተዓላ ያው የመረጠውን ሰው ነው። ማንም ተነስቶ ገንዘብ ስላለው ወይም የጥሩ ቤተሰብ ሰው ስለሆነ ወይም ጥሩ ዘር ስላለው ወይ እውቀት ስላለው የሚሄድበት ቦታ አይደለም። አላህ ሱብሓነሁ ወተዓላ ጥሪ ያደረገለት ብቻ ነው የሄደው። ያንን ጥሪ እዛኔ አላህ ሱብሓነሁ ወተዓላ አለስቱ ቢረቢኩም ያለ ጊዜ ቃሉ በላ ልክ እንደተባለው አዎ ብለው ጥሪውን እንደተቀበሉት ሰዎች ማለት ነው። እንደዛም ነቢዩላህ ኢብራሂም ዓለይሂ ሰላም ጥሪ ያደረጉለት አቤት ያለ ሁሉ ወደዛ ቦታ ይጓዛል። ከዛ አኳያ እንጂ አሁን እዚህ የምታየው ሰው በጣም ያጅብሃል፣ በጣም ይገርምሃል። የሰው አላህ ሱብሓነሁ ወተዓላ ምርጫ መሆኑን ማለት ነው። አንዳንዱ ሰው ብዙ ደህና ገንዘብ ኑሮት በተለይ አሁን በተለይ በጣም በሚያሳዝን ሁኔታ የከተማው ወጣቱም ቢሆን ነጋዴው ማህበረሰቡም ቢሆን የዱንያዊ facility ሳይሟላ ሀጁ ዋጅብ የሚሆን የማይመስለው ነው ያለው። ጠቅላላ ቤት ቆንጆ ቤት ካልሰራ፣ ስራ የግሉ ስራ ማለት ወይም ሱቅ ተከራይቶ የሚሰራ ከሆነ ሱቅ የግሉ ከሌለው፣ መኪና የግሉ ካልገዛ፣ ከዛ ሁሉ ትርፍ ገንዘብ ባንክ ላይ የተቀመጠ ገንዘብ ሲኖረው ይመስላል ዋጅብ የሚሆንበት። ነገር ግን እንደዛ አይደለም፣ እንደዛ አይደለም። ዋጅቡ ሰውየው ሐጅ ደርሶ የአላህ ቤት ጎብኝቶ እስከሚመጣ ድረስ ለዛ የሚሆን ወጪ፣ ለጉዞ የሚሆን ወጪ፣ ደርሶ እስከሚመጣ ድረስ ለቤተሰብ የሚሆን ቀለብ ካለው ዋጅብ ሆኖበታል። አላህ ያስቀመጠው ይሄንን ነው እና ይሄንን እዚህ ቦታ ላይ ነው ያየሁት። የአላህ ጀሚ የገጠሩ ሰው ከብቱን ሽጦ እህል ሽጦ ወላሂ አልዓዚም አንዳንዱ መሬቱን ላይ ያስይዛል። መሬቱን አስይዞ ለጎደለው ለማሟላት ማለት ነው። በእንደዚህ ሁኔታ የመጣ ሰው ነው ይሄ ሰው እና የአላህ ሱብሓነሁ ወተዓላ ተውፊቅ መሆኑን በጣም ታያለ። በጣም ደስ ይላል። እና ኢንሻአላህ ይሄ በእንዲህ እንዳለ ሳለ በእንዲህ እንዳለ የሚሄደው ሰው ደግሞ እንደዚሁ ያው የእናንተ ሚዲያ የሚከታተል ሰው ማሻአላህ ሚዲያችሁ በጣም ብዙ ተከታታይ ያለው ያ እንደመሆኑ ይሄን የሚሰማ ሰው ማንኛውም ሰው ከዚህ የሚሄደው ሰው ከዚህ በፊት የነበረው እንግልት የለም። አልሐምዱሊላህ ረብል ዓለሚን እዚህ ያለው ሁኔታ በጣም ጥሩ ነው። በጣም በረራውም ጭምር ማለት ነው። በረራውም ጭምር ከዚህ በፊት የየሀገሩ ጠቅላላ የተለያየ ክልል ሰው ነበር አብሮ የሚበረው። እዛም ሂዶ ሆቴል ላይ ደግሞ አብሮ የሚቀመጠው የተለያየ ሰው ነበር። ሶማሌው ከኦሮሚያ ጋር አይገናኝም፣ በቋንቋ አይገናኝም። ከደቡቡ ጋር ከሰሜኑ አይገናኝም በቋንቋ። አሁን አልሐምዱሊላህ ረብል ዓለሚን የአንድ አካባቢ ሰው በአንድ አይነት ቋንቋም ቢሆን በአንድ አይነት ባህል ሊግባባ በጣም የሚችል ሰው፣ ምሳሌ ጉራግኛ መፍሁም ያለው ሰው ስልጥኛን በጣም፣ ለአላብኛም እንደዚህ እንትን ያለው ሰው ቀቤንኛን እንደዚህ አካባቢው ላይ ያለው በጣም የመቀራረብ ባህል፣ አላብኛ የሚችል ሰው ስልጥኛን በጣም ይችላል። እንደዚህ ባህሉም ደግሞ ይግባባሉ፣ በቋንቋም ይግባባሉ። አንዱ የአንዱን ያውቃል ማለት ነው። ቢያንስ ሁለቱም የሁለቱም ባያውቁ እንኳን አንዱ የአንዱን ያውቃል። ይሄን ነገር አመቻችቷል ዘንድሮ ማለት ነው። ይሄው በረራው አልሐምዱሊላህ ረብል ዓለሚን በ2 ቀን ውስጥ የዚህ የኛ ማዕከላዊ ኢትዮጵያ በ2 ቀን ውስጥ እንዲጠናቀቅ ምናልባት በሆነ አንዳንድ ሁኔታዎች አንዳንድ አጋጣሚዎች ተፈጥሮ ካልሆነ በስተቀረ በእንደዚህ ነው የተሰደረው ማለት ነው። እና በጣም ደስ ይላል ከሌላ ጊዜ።
ማሻአላህ ስለሰጡኝ የሰፊ ማብራሪያና ስለ ጊዜዎት ከልብ አመሰግናለሁ። አሰላሙ አለይኩም ወራህመቱላሂ ወበረካቱ።
ወአለይኩም ሰላም ወራህመቱላሂ ወበረካቱ። እኛንም ሐጅ አላህ ይወፍቀን፣ ሁላችንም ሐጅ መብሩር ሰዓይ መሽኩር ወቲጃረተን ለን ተቡር። አሰላሙ አለይኩም ወራህመቱላህ።
ማሻአላህ ኢማም ሙሁዲን ከሀላባ ለሰጡን ማብራሪያ ስለ ጊዜዎት እናመሰግናለን። እኛም አላህ በሰላም አድርሶ ሀጅ አስደርጎ ሀጃችሁን ተቀብሏችሁ መልሷችሁ ዳግም ያገናኘን። አሰላሙ አለይኩም ወራህመቱላሂ ወበረካቱ።
ወአለይኩም ሰላም ወራህመቱላሂ ወበረካቱ። እናንተም ለዚህ ላደረጋችሁልን ቃለ መጠየቅ፣ ለዚህ ለህዝቡ ይሄን ነገር ያለውን ተጨባጭ ለማሳወቅ ለምታደርጉት ጥረት ምስጋና እያቀረብን ወደፊት ለዓለም የምትበቁ ሚዲያ አላህ ያርጋችሁ። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።
ያው በጣም የምናመሰግነው የስልጤ ዞን አስተዳደር ያው መጥቶ ሀጃጆቻችን የስከርብ የባህል የስልጤ ባህል ስከርብና ኮፍያ ሸልሞ ንግግር አድርጎ እንኳን ደስ አላችሁ ብሎ በጣም በጣም ካድሞናል። ተጨማሪ ደግሞ gate ላይ ግብዣዎችም አድርጎልናል። እንደገናም ይህን ባህል አዳራሽ ደግሞ ለመጠቀም free አድርጎልናል። የስልጤ ዞን አስተዳደርና የወራቤ ከተማ አስተዳደርን የመንግስት አካላት በጣም እናመሰግናለን። ይህ ትልቅ ነገር ነው። ለሀጃጁ ትልቅ ነገር ነው። ለእስልምና ጉዳይ ማዕከላዊ ኢትዮጵያ እስልምና ጉዳይ ምክር ቤትም ትልቅ ድጋፍ ነው። ይሄ ነገር ሀጃጆቻችን ሳይቸገሩ ሳይሰቃዩ እንደዚህ ሆኖ በሰፊ አዳራሽ ተስተናግደው መሄድ ማለት በጣም ትልቅ ነገር ነው። ኢንሻአላህ ለሀጃጆቻችን ለማዕከላዊ ኢትዮጵያ ሀጃጆቻችን ኢንሻአላህ መልካም የሀጅ ጊዜ እመኛለሁ። ሌላ ደግሞ ተጨማሪ ሊገልጽ የምፈልገው የኛ የክልሉ ሀጃጆች አንድ ላይ ነው የሚሄዱት በአንድ plane፣ እዛ የሚያርፉት በአንድ ህንፃ ነው። ስለዚህ የቋንቋ አለማወቅ አይሆንም። ተደጋግፈው ሀጃቸውን ሰርተው ይመጣሉ። ይሄ ነገር ትልቅ ለውጥ ነው አለው ብዬ ገምታለሁ።
ሹክረን ሼክ ሳዲቅ ወጌቦ የማዕከላዊ ኢትዮጵያ ክልል እስልምና ጉዳዮች ከፍተኛ ምክር ቤት ዋና ጸሐፊ፣ ስለ ጊዜዎትና ስለ ማብራሪያዎት ከልብ አመሰግናለሁ።
ጀዛከላሁ ኸይር። አላህ ይጠብቃቸው። ሀሩኖችም አላህ ይጠብቃቸው። የጆሮ የኛ በጣም ቃል አቀባዮች ናችሁ። እኔ ምናፍቀው እናንተ እንደ አልጀዚራ እንደ ቢቢሲ ትልቅ ሚዲያ የምትሆኑበት ቀንና ዛሬ ከኛ ጋር የሰራችሁትን ነገር እንደ ታሪክ የምታወሩበት ግን እናፍቃለሁ። አላህ ኢንሻአላህ ከፍ አድርጋችሁ ላይ እገምታለሁ። ሹክራን ሀያኩም አላህ።
እሺ፣ አላህ ቀኑን አድርሶ ሀጃችሁንም ተቀብሏችሁ በሰላም አድርሶ ይመልሳችሁ። ለነበረን ጊዜ ከልብ አመሰግናለሁ። ሰላም አለይኩም።
ወአለይኩም አሰላም ወረህመቱላሂ ወበረካቱ። እኔም ለተሰጠኝ እድል አመሰግናለሁ። አላህ ይስጥልን እላለሁ።
በድጋሚ አሰላሙ አለይኩም ወራህመቱላሂ ወበረካቱ። የተወደዳችሁ እንደተመለከታችሁት በማዕከላዊ ኢትዮጵያ ክልል የማዕከላዊ ኢትዮጵያ እስልምና ጉዳዮች ከፍተኛ ምክር ቤት የዘንድሮ ሀጅ ተጓዦችን እዚህ ቦታ ላይ orientation ሰጥቶ አስተያየት ሰጪዎቹም እንዲሁም ደግሞ ዋና የምክር ቤቱ ዋና ጸሐፊም እንደነገሩን እዚሁ ፓስፖርት ሰጥቶ ቲኬታቸው ተቆርጦ የትም ሳይሄዱ እዚሁ የክትባት ሌላ ቦታም ሳይንከራተቱ ከዚሁ ሁሉ ነገር አልቆላቸው እንዲሄዱ የተመቻቸበትን ሁኔታ አይተናል። ከዚህ ቀደም ለፓስፖርት ሌላ ቦታ፣ ለክትባት ሌላ ቦታ፣ ለቲኬት ሌላ ቦታ እየተባለ በጣም መንከራተት እንደነበረ ያናገርናቸው ከዚህ ቀደም ሀጅ አድርገው የመጡ ሁጃጆች አስረድተውናል። አሁን ግን ነገሩን በማዘመን በዲጂታል ተደርጎ application ተዘጋጅቶለት በዛ application ጭምር የበረራ ሰዓትና ቀናቸውን ጭምር ሀጃጆች ለይተው ሄደው የሚያርፉበት ሆቴል፣ የሚያርፉበት ህንፃ፣ ቁጥሩ፣ አልጋው ጭምር አንድ ላይ የተዘጋጀበት ሁኔታ ዛሬ እዚህ orientation የተሰጣቸው ሁኔታ አይተናል። እንዲሁም ደግሞ ሌላ ለየት የሚያደርገው ከዚህ ከማዕከላዊ ኢትዮጵያ ክልል የሚወጡ 500 ገደማ የሚሆኑ ሀጃጆች በአንድ ላይ ነው በረራቸው፣ በተመሳሳይ plane እንደሚሆንና ተመሳሳይ ህንፃ ላይ ተመሳሳይ አልጋ ጭምር ሆቴል ላይ እንደሚያርፉ፣ እዛም ከሄዱ በኋላ የሀጅ ጉዞ ከመዲናም ወደ መካ ከመካም ወደ አረፋ ቦታው ጭምር የሚያደርጉት ጉዞ ሂደት የተሳለጠና የተቀናጀ የተናበበ እንደሆነ ዘንድሮ የመጅሊሱ የሰራው ስራ እጅግ ከወትሮ ለየት ያለና የዘመነ የተጓዦችን እንግልት ጭምር የቀረፈ መሆኑን ነው አሁን አስተያየት ሰጪዎቹ እንደነገሩን የተረዳ ነው። አሁን እዚህም ወራቤ ላይ አንድ የባህል አዳራሽ ላይ አርፈው ከዚህ ከወራቤ orientation ተሰጥቷቸው በፍቅር በተመሳሳይ ቋንቋ ሁሉም በተግባቦቱ ማንም ከማንም ጋር ሳይዋከብ ሳይወናበድ ወደ ጉዞ ወደ ሀጅ ጉዞ አድርጎ ሀጁን አድርጎ ይመለሳል ብለን ተስፋ እናደርጋለን። አላህ የሀጃጆቹን ሀጅ ይቀበላቸው፣ በሰላም አድርሶ ይመልሳቸው እያለን እኛም እዚህ የነበረን ቆይታ በዚሁ አበቃን። ለነበረን ቆይታ ከልብ አመሰገንን። ወሰላሙ አለይኩም ወረህመቱላሂ ወበረካቱ።